ሶስት ዶክተሮች ሲጠየቁ ቶማስ ወንድማችን ነው አሉ። ቶማስ ጋር ደግሞ ተሄዶ ሲጠየቅ ወንድም የለኝም አለ። የዋሸው ቶማስ ነው ዶክተሩ ነው? ዶክተሮቹ ናቸው።
እኔ ሁሎችስ ወንድማማች እንደሆኑ በምን አውቃለሁ?
አራቱም ሰዎች
ይመስሉኛል።
ያው አንዱ ነው የሚታሽ። ዞሮ ዞሮ ሶስት ለአንድ ሰው አንድ ነው እንጂ ሶስት ሰው ማሸት አይችልም።
ቶማስ ነው ያሸው።
አዎ ቶማስ።
ቶማስ ነው ያሸው። ምክንያቱም እንትን እነሱ ወንድም ካሉ ያው ከሶስት ወደ አንድ መጥቷል እና እሱ ነው እንትን
እነሱ ሶስት ስለሆኑ
አብላጫ ድምጽ ስላላቸው ነው ወደዛ ይሄዳል።
ስለዚህ ቶማስ ነው ውሸት።
አዎ።
እኔ የሚመስለው ከሆነ ቶማስ ነው። ዶክተሮች ሰዎቹን ስለሚወዱ ቶማስ ወንድማችን ነው ሊሉ ይችላሉ። እሱ ግን normal ወደ ወንድሙ ሄዶ አይ ወንድማችን አይደለም ሊል ይችላል። ግን የተሳሳተ ቶማስ ነው እንጂ ዶክተር ልክ ይሳሳታል። ግን ቶማስ ላይ ቶማሱን ስለሚወዱ ቶማስ ወንድማችን ሊሉ ይችላሉ።
ስለዚህ ቶማስ ነው
የተሳሳተ ቶማስ ነው።
ዶክተሮቹ ናቸው። አይ እሱ ራሱ ነው የሚያውቀው ወንድ መኖርና አለመኖሩን።
ስለዚህ ዶክተሮች ናቸው።
አዎ።
የዋሸው ቶማስ ነው።
ለምንድን ነው ቶማስ የዋሸው?
ሞቷል። አሁን already ሞቷል።
ሞቷል። ቶማስ ስለሞተ ስለዚህ ሶስት ዶክተሮች ናቸው።
ራሱ አዎ።
ትክክል።
እሺ።
ሶስት ዶክተሮች ናቸው።
እርግጠኛ ሁን ሶስት ዶክተሮች እንደዋሹ።
እንግዲህ ከቶማስ በላይ መቼም እንደ ወንድሜ የለኝም ካለ መብቱ ነው። ስለዚህ ከሌለው የለውም ነው በቃ።
ስለዚህ ሶስቱ ዶክተሮች ናቸው ውሸታሞቹ።
አዎ እነሱ ናቸው።
የሚመስልሽ?
ቶማስ።
ቶማስ ነው ውሸታም። ለምን ይመስልሻል ቶማስ ውሸታም የሆነው?
አይ እነሱ ሶስት ሆኖ ስለተናገሩት እሱ አንድ ስለሆነ መቼም ሶስት ሰው አይዋሽም ብዬ ተስፋ አደርጋለሁ።
ስለዚህ ቶማስ ነው ውሸታም።
ሶስቱ ዶክተሮች ናቸው።
ለምን?
ያው ቶማስ ወንድም አለ ያለ ነው።
ቶማስማ ወንድም የለኝም አለ። ስለዚህ ሶስቱ ዶክተሮች ናቸው ውሸታሞች።
እና ሶስቱም ዶክተር ናቸው።
እንደዛ ነው የሚሆነው። ስንተነፍስ ወደ ውስጥ የምናስገባው አየር ኦክሲጅን ነው አይደለ? የምናስወጣውስ ምንድን ነው የሚባለው?
እሱ እንግዲህ sorry እንትን አይደለም፣ check አላደረኩም።
Check አላደረኩም።
Check አላደረኩም።
ትንፋሽ።
ትንፋሽ።
ካርቦን ዳይኦክሳይድ ነው።
ካርቦን ዳይኦክሳይድ ነው የምናስወጣው።
አዎ።
ዝንብ የቤት እንስሳ ናት የዱር እንስሳ ናት?
የቤትም የዱርም አትባልም። ሁሉም ጋር ስለምትገኝ ያው የቤት እንበለው። የቤት እንስሳ
የበር።
የበር እንስሳ።
የቤት እንስሳ አይደለችም ዝንብ።
የቤት እንስሳ።
የቤት እንስሳ ናት። በአፍሪካ ውስጥ ስንት ሀገሮች አሉ? ወይንም አፍሪካ ውስጥ ስንት ሀገሮች አሉ?
10 ሀገራት።
10 ሀገራት ነው ያሉት። እሺ።
72።
72 72 ነው ያልከኝ? ነው ያልከው?
አፍሪካ ላይ ሀገር
ስንት ሀገሮች አሉ አፍሪካ ውስጥ?
አፍሪካ ውስጥ 72።
72።
ኧረ ብዙ ናቸው።
ብዙ ናቸው። ስንት ይመስልሻል ግን በቁጥር?
አይ።
ስንት ገምት እስኪ።
ኧረ ከጠራው ብዙ ናቸው ግን
መጥራት ሳይሆን ቁጥራቸው ስንት ይመስልሻል? ኧረ ብዙማ ብዙ ናቸው።
90 ግን ያልፋል።
90 ያልፋሉ።
ሀገር 55።
አንዷ ማን ተጨምራ ነው?
54 ናቸው። እኔ 55 ነው የማውቀው።
55 ነው። እሺ ስንት ዓመትሽ ነው?
19።
19። ከ3 ዓመት በፊት ብትወለጂ ስንት ትሆኚ ነበረ?
ከ3 ዓመት በፊት ስትወለጂ?
ከ3 ዓመት በፊት ብትወለጂ ኖሮ ስንት ይሆንሽ ነበር?
22።
22። አሁን ስንት ዓመት ነው?
እኔ አሁን 45 ዓመት ነው።
45 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ?
እንግዲህ ያው መደመር ነው እንግዲህ ነው 50 ይሆን እንትን 48 ነው ማለት 40 እንትን ለምን 42።
ከ3 ዓመት በፊት ብትወለድ እርግጠኛ ነህ? ከ3 ዓመት በፊት ብትወለድ?
ብወለድ ከዛ በፊት ብወለድ ይሄኔ ማለት 42 ነበር።
42 ነበር የሚሆን። ስንት ዓመት ነው አሁን ላይ?
እኔ 27።
27። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
በ3 ዓመት?
ከ3 ዓመት በፊት አሁን 27 ዓመት ነው አይደለ?
30።
30
አይበቃኝም?
እርግጠኛ ነህ?
አዎ፣ አይበቃኝም።
30 ነው የሚሆን የሚመስልህ?
አዎ፣ ለእኔ ይመስለኛል። እውነት።
30 ከ3 ዓመት በፊት ብትወለድ?
አዎ።
ኧረ ተው፣ 27 ዓመቴ ነው አይደል ያልከው?
27።
ከ3 ዓመት በፊት ብትወለድ?
በፊት ከ3 ዓመት በኋላ ከሆነ ነው 30 የሚሆነው ነው። በፊት ከሆነ
ስንት ይመስልሃል?
ልጨምርና 33 ነው።
አሁን ስንት ዓመት ነው?
እኔ 28።
28 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
ከ3 ዓመት በፊት 31።
እርግጠኛ ነህ?
አዎ።
ከ3 ዓመት በፊት ብትወለድ?
በ3 ዓመት በፊት ብንወለድ አዎ።
ስንት ዓመት ነው አሁን?
እኔ almost ወደ 20ዎቹ ወደ መጨረሻ አካባቢ እየሄድኩኝ ነው። አዎ።
ቀንሰሃል?
አልቀነስኩም።
ስንት?
ወደ 28 ምናምን አካባቢ ነኝ። Yeah፣ አዎ፣ በግልጽ 28። አሁን next year በቃ አልቀነስኩም። የምር።
ለነገሩ 21 አለማለት ጥሩ ነው።
ኧረ ምን አስዋሸኝ? ችግር የለውም።
ከ3 ዓመት በፊት ብትወለድ ስንት ይሆን ነበር? አሁን 28 ነው ያልከኝ አይደል? ከ3 ዓመት በፊት ብትወለድ ስንት ይሆን ነበር እድሜ?
ከ3 ዓመት በፊት ማለት 2000 በዚህ ጥያቄያችሁ ራሱ ከ3 ዓመት እሺ።
አሁን 28 ዓመቴ ነው አይደል ያልከው? ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ? ወይንም ስንት ዓመት ነው የሆነው?
30 ቤት እገባ ነበር።
30 ቤት።
30፣ 31፣ 30፣ 31 እገባ ነበር።
እርግጠኛ ነህ?
እርግጠኛ ነኝ።
ስንት ዓመት ነው?
41።
41። ጨምረህ ነው ቀንሰህ?
አልጨመርኩም፣ አልቀነስኩም። አልመስልም አይደል? አልመስልም። ብዙ ሰዎች ይላሉ።
ጨምረህ ነው የነገርከኝ ኧረ ተው፣ 41 ነው?
አይመስልም፣ ትክክለኛ። በእውነት? አዎ።
አንድ ትክክለኛ እድሜ የሚናገር ሰው ተገኘ ማለት ነው። ለነገሩ ወንድ ስለሆንክ ይሆናል። ብዙ ጊዜ ሴቶች ናቸው አዎ፣ አንተ ሀቁን ተናግረሃል።
ሴቶች ይደብቃሉ ይባላል። ሀቁን ተናግሬያለሁ።
ከ3 ዓመት በፊት ብትወለድ ስንት ይሆን ነበር? ወይንም ስንት ዓመት ነው ይሆናል?
ማለት አልገባኝም ጥያቄ።
41 ነው አይደል ያልከው? ከ3 ዓመት በፊት ብትወለድ ስንት ይሆናል?
38።
38?
አሚን። አዎ፣ 38።
ስንት ዓመት ነው?
እኔ 33 አካባቢ፣ እርግጠኛ አይደለሁም።
አልቀነስክም?
ያው አልቀነስኩም። ምክንያቱም እድሜ የተወለድኩት የገጠር ስለሆነ ብዙ ጊዜ ያው እንደሚታወቀው calendar ብዙ አይጠቀሙም።
እንዴት እርግጠኛ አይደለህም? እድሜ
እናቶቻችን የነገሩን ነው የምንጠቀመው። ምን ሊበልጥም ሊያንስም ይችላል።
ከ3 ዓመት በፊት ብትወለድ ግን ስንት ይሆን ነበር? ስንት ነበር ያልከኝ መጀመሪያ ላይ?
33።
33። ከ3 ዓመት በፊት ብትወለድ ስንት ትሆን ነበር?
30።
30 ነበር የምትሆነው? እርግጠኛ ነህ?
አዎ።
ስንት ዓመት ነው?
21።
21 ነህ? ኧረ ተው፣ እንደ ሴቶቻችን 21። አልቀነስክም?
አልቀነስኩም።
ኧረ ተው ቀንሰሃል። እርግጠኛ ነህ?
ቀንሻለሁ ሁለት።
ስንት ነው የቀነስከው? ሁለት። ስለዚህ 23 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ትሆን ነበር? ስንት ዓመት ይሆናል? 23 ነው አይደል ያልከኝ? ከ3 ዓመት በፊት ብትወለድ 20 ነው የሚሆነው?
20 ይሆንልኝ።
እርግጠኛ ነህ? ከ3 ዓመት በፊት ብትወለድ 20 ይሆናል? ስንት ዓመትሽ ነው?
እኔ 22።
22። ከ3 ዓመት በፊት ብትወለጂ ስንት ትሆኚ ነበረ?
19።
19።
ኤሌክትሪክ ሲይዝ ደም ይመጣል ይባላል። የመጠጠውን የት ነው የሚወስደው ደሙ?
የመጠጠውን ደም በእኔ አባባል የሚወስደው ወደ ራሱ ደም ባንክ ይመስለኛል።
ወደ ራሱ ደም ባንክ።
አዎ።
የኤሌክትሪክ ደም ባንክ ማለት ነው።
በኤሌክትሪክ ደም ባንክ ይመስለኛል።
ወደዛ ይወስደዋል። ከስልካችን ላይ file delete ስናደርግ የት ነው የሚሄደው?
Delete ከሆነ ወዴትም አይሄድም።
Delete ከሆነ ወዴትም አይሄድም።
አላውቅም። Document ውስጥ ምናምን የሚቀመጥ ይሆናል።
በእኔ አስተሳሰብ የሚገባው ወደ ስልኩ ቀፎ ይመስለኛል።
የፓርላማ አፈ ጉባኤና የፍርድ ቤት ዳኛ ለምንድን ነው መዶሻ ይዘው የሚንቀሳቀሱት?
ማህተም እንደማለት ነው። አንድ ነገር ለማስፈጸም የሚጠቀሙበት ነው። ስለዚህ ይዞ መዞራቸው ወይም መያዛቸው ግድ ነው።
ግን ለምንድን ነው በመዶሻ ፋንታ ግን ዱላ ይዙም ነበረ?
በመዶሻ እንግዲህ አንድ ጊዜ የተጀመረ ባህሪ ይመስለኛል። በተለይ እንግሊዞች የጀመሩት ነገር ነው እሱ ነገር።
ሰዎች ልደታቸውን ሲያከብሩ ለምንድን ነው ሻማ የሚያበሩ?
ያው የሰው ልጅ በብርሃን ይመሰላል። ያው ስንጠፋም ደግሞ እንደዛው በሞት ይመሰላል ብዬ ነው በራሴ የማስበው።
ስለዚህ ለሁለቱም ሻማ ይበራል። ሌባ ለምንድን ነው አደራ እንዳሰርቀኝ ተብሎ ሲነገረው የማይሰርቀው?
ያው ቃል ኪዳን አለው፣ አደራ ብለዋል። ምክንያቱም ኃላፊነት ሰጥተዋል፣ እንዳይሰርቅ ትእዛዝ ቀድሞ ስለተሰጠው አይሰርቅም።
Look at this.
ሰላም ነው? እንዴት ነሽ?
አለሁ።
እዛሽ ጋር ካሜራ አለች።
Okay፣ እሺ።
አይደብርሽም?
አረ አይደብረኝም።
እሺ፣ የሆነ ጥያቄ ጠይቅሻለሁ። በትክክል ከመለስሽልኝ ይህን 2000 ብር እሸልምሻለሁ።
ደስ ይለኛል።
እሺ፣ ስምሽን?
ለታሪክ።
ተማሪ ነሽ?
አዎ ተማሪ ነኝ።
እሺ፣ scholarship በአማርኛ ምን ማለት ነው?
Scholarship፣ scholar እድል፣ ከዛ በግ።
ኧረ በስመ አብ በይ።
ማለት?
እድለኛ በግ።
Oh my God! እሺ፣ እርግጠኛ ነሽ?
አዎ እንዴ።
እሺ፣ አመሰግናለሁ። እሺ፣ ይመች።
ዋይ ዋይ ዋይ። ዓለም ትሽከረከራለች ከተባለ እኛ ለምን አሁን እስካሁን ኢትዮጵያ ውስጥ ሆነ?
እኛማ ኢትዮጵያዊ ኢትዮጵያዊ ነው ስለሚሸጥ በቃ የዜግነታችን ኢትዮጵያዊ ኢትዮጵያዊ ማድረግና ስለምፈልግ ነው። ግን በወሬ አይደለም በተግባር ነው እንጂ ኢትዮጵያዊውን ነገር ኢትዮጵያዊነታችን መግለጽ ያለብን በስራ ነው እንጂ በሌላ ወይንም በወሬ አይደለም።
ዝንብ የምን እንስሳ ናት?
ዝንብ የሜዳ እንስሳ አይደለችም። ዝንብ ብዙ ቦታ የሚገኝ ነገር ነች። ዝንብ የምን እንስሳ ብዬ ልጥራ? አሁን ለምሳሌ እንስሳዎች መካከል የሚጠሩት ናቸው። ቤትም ከሰው ጋር ይኖራሉ። የቤትም ጋር already ይሆናለች። ውጭ ነበር መኖር የሚገባው፣ ግን ከሰው ጋርም አለች። ውጭ ነች። የውጭ ስትል በውጭ እንስሳ ብትይዝ ይቻላል። አዎ ከውጭ ወደ ቤት ስለሚገቡ።
አልቻልኩም።
ሸገር አዲስ አበባ አብዲ ገነት መርጫለሁ።
እነዚህ የአዲስ አበባ ሰባት ሰፈሮች በ30 ሰከንድ ለሰላም።
መርካቶ።
ከየት ነው የተገኘው ይሄ?
ቆይ ቆይ፣ እያየህ ቃሉ ይመጣል። ቃሉን ሳትናገረው።
ቃሉን ሳልናገር ልገልጻ?
አዎ።
እንዴት አድርጌ ላስገባ?
መናገር ትችላለህ፣ ግን ቃሉን አትበለው። ከዚህ ሰፈር ቀጥሎ ያለው ምናምን በላት።
እሺ፣ ከዚህ ሰፈር ቀጥሎ ያለው
This come to
መገናኛ። እሺ፣ ቀጥይ ቀጥይ ቀጥይ። መገናኛ ቀጥለሽ ቶሎ ጥሪ።
አይ ይለፈኝ።
እሺ ይለፍ። እሺ መገናኛ። እሺ እያየህ።
እሺ፣ ቄራ ሰፈር ሰባት።
ቃሉን ጠራው። ቃሉን መጥራት አትችልም።
ጠቅላይ ሚኒስትር አብይ አህመድ ለማንቸስተር ዩናይትድ ፈርሟል። ይሄ ለሀገራችን ምን አይነት ጥቅም ሊኖረው ይችላል? ማንቸስተር ዩናይትድን ታውቂያለሽ አይደል? ቢያንስ እኮ አብይ እዛ ፈርሟል። ምን ያህል ይጠቅመናል ለሀገራችን ብለሽ ታምኛለሽ?
እኔ ምንም አይነት ጥቅም ያለው አይመስለኝም።
ለምን አሁን
ያ የውጭ እንትን ነው ግን አለ አሁን ለምሳሌ ሀገራችን ውስጥ ላሉት ክለቦች ድጋፍ አድርጎ እነሱን እንደ ማንቸስተር ዩናይትድ ማሳደግ ይሻላል ብዬ ነው የማምነው።
ስለዚህ የአብይ መፈረም ግን ለምን?
ማለት እኔ ምንም አላ እዛ ያሉትን ከምንደግፍ ይልቅ የራሳችንን ብናሳድግ ነው ጥቅም ያለው የሚመስለኝ።
እዛ እኮ ግን ትልቅ ገንዘብ ማግኘት ይችላል።
በምን አይነት ዙሪያ? አሁን ለምሳሌ እዛ የኛ ስም ይነሳል።
አዋ አሁን አብይ እዛ እኮ ከፈረመ አብይ ከተባለ
የሆነ ለሀገራችን ጥቅም ያለው ይመስለኛል ሳስበው።
ምክንያቱም ቢያንስ ማንቸስተር ከፈረመ ማንቸስተር ይከፍለዋል ትልልቅ ቢያንስ ትልቅ በጣም ብዙ ሺህ ዶላር ያገኛል። ያ ማለት ደግሞ የውጭ ምንዛሪን ያድንልናል ማለት ነው። ጥቅም የለውም ብለሽ ግን ታምኛለሽ?
አዎ እኔ ማለት ምንም አይነት ጥቅም እንደሌለው ነው የማምነው።
ማንቸስተር መፈረሙ
አዎ።
አንቺ ጥቅም አለው ብለሽ ታምኛለሽ? እኔ ከአንቺ ጋር እስማማለሁ።
ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል ነው? ወተቱ ስሙ ሾላ።
ህዳሴው ግድብ የት ይገኛል?
ግብጽ።
ግብጽ ነው የሚገኘው። ግብጽ ነው ያለው። ጆርዳን ነው?
ጆርዳን።
ጆርዳን ነው ግብጽ ነው?
በአረብኛው ጆርዳን ነው።
Okay።
በአማርኛው ደግሞ ግብጽ።
ግብጽ። የህዳሴ ግድብ የት ይገኛል?
የህዳሴ ግድብ አፋር።
አፋር ክልል ነው የሚገኘው።
አፋር ጎንደር።
ከሁለት አንዱ። የታላቁ ህዳሴ ግድብ የት ይገኛል?
ትግራይ።
ትግራይ ነው የሚገኘው። የህዳሴ ግድብ የት ነው ያለው ወይንም የት ነው የሚገኘው?
ጉባ።
ጉባ። የት ነው ጉባ?
ጉባ ወደ ጉባ።
የህዳሴው ግድብ የት ነው የሚገኘው?
ወደ አማራ ክልል።
አማራ ክልል ነው ያለው ይመስልህ? እድሉን ልስጥ ድጋሚ፣ የት ያለ ይመስልሃል?
ቦታው specific ቦታው አማራ ክልል ነው ብለሃል። የአማራ ክልል ላይ እንግዲህ ብዙ ቦታዎች አሉ አይደል? ጎጃም፣ ጎንደር፣ ወሎ። የት ያለ ይመስልሃል?
ወደ ጎጃም።
ወደ ጎጃም ያለ ነው ይመስልህ? አባይ እዛ ስላለ። የህዳሴው ግድብ የት ይገኛል?
አሶሳ።
አሶሳ። አሶሳ የት ክልል?
ጀምር።
Greeting, Earthling. We have now taken over your radio. Pa here pa here pa here pa. Po here po here po here po. Pa here pa here pa here pa. Po here po here po here po. Yo, God bless. Pick up your chest. Just like this is step by step. Money always there, but the pocket is change. Friend is a person who share everything, whether it is a good or the bad thing. Friend of everybody is a friend of nobody. Nobody. My name is who knows power Jesus. My job is rapper man. My hope is comedian. Born in Addis Ababa, the place Kera to learn at the Jacob school and pass the first school. Then I said the national exam. The result 3 point something. I'm a black man. My nationality is Addis Ababa, Ethiopia. Hip hop, you know something. You got the power. Anything, let us go. Unstoppable, do you control? You know, like this. Pa here pa here pa here pa. Po here po here po here po. Pa here pa here pa here pa. Po here po here po here po. Yo, in this universe, our planet is like a pin of and we are a particle of dust to be blown away. So don't worry. በዚህ ስፍር ቁጥር በሌለው ውስጥ ዓለም ማለት እንደ መርፌ ቀዳዳ የምታክል ናት። እኛ ሰዎች ደግሞ ብን ብሎ እንደሚጠፋ አቧራ ነን። For a life that does not exist forever, don't deny peace. ዘላለም እድል ለሌላት ህይወት ሰላምን አትንፈጋት። Don't judge people their dress or address. ሰውን ባለባበሱና ባድራሻው አትገምግም። Don't keep up with the Joneses. ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም። From thing under sweeping ከነገሩ ጾም ደሩ። From the back up eye out ከኋላ የመጣ አይን አውጣ። Hip hop, you know something, you got the po anything, let us go, you know, like this. Pa here pa here pa here pa po here po here po here po. Thank you.
ፓ here ፓ ምንድን ነው?
Hit 'em up, hit 'em up means basketball.
Hit 'em up ነው እንዴ?
አዎ፣ ሂድ ምሎ ውጣው ስለው ያው እነሱም ሲሉት እኔም ለዋጠው ብዬ ነው።
ለዋጠው ብዬ ነው። ለዋጠው ብዬ ነው። ለሶስት ነው ሰሩት። ናሆም፣ ብሩክና ሽፈራው።
ምንድን ነው የምታቀርቡት?
ዘፈን ነው የምታቀርቡት?
ምን የሚባለው?
ምንድን ነው ርዕሱ? ባቡሬ።
አሀ፣ ባቡሬ ባቡሬ አሀ።
አዎ።
ፊቸር
ዓላማችን ያው በድምጻችን እንደ ቦብ የዓለምን ሕዝብ ሰላም ለማምጣት ነው።
በድምጻችሁ የዓለምን ሕዝብ አንድ ለማድረግ እና የቦብ ማርሌን እንትን ነው ይዛችሁ እና የምትዘፍኑት ግን ባቡሬን ነው።
ሰላም ለማምጣት
የ group ስማችሁ One Love። መጀመሪያ እኛን አንድ አድርጉን፣ ከዛ የዓለምን ሕዝብ እየገፋ
እልሌዋ ደሬዎ ማንዛዬ ፍቅሬ አንቺን እያሰበዎ ልቤ ገባ ድሬ እኔስ መሄዴ ነዎ ባቡር ተሳፍሬ አገኛት እንደሆን ያቺን ሸጋ ድሬ ልቤ ገባ ድሬ ልቤ ገባ ድሬ ሸከተፍ ሸከተፍ እያለ እሳት እየተፋ ያቺን ሀረር ልጅ ሄደ ይዟ ጠፋ። ባቡር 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 ዘንገባ ድሬ ባቡር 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 ዘንገባ ድሬ።
ሳትናው ሳትናው ባቡሬ በጣ ግስግስ ግባ ሳትናው ባቡሬ በጣ ግስግስ ግባ ክፍልዋ ያገጣጣሚ ሀለቃ በየመንገዱ ላይ ውሃ ጣለ እሳት እየጣለ እሳት እየጣለ የድሃ ጎጆ ቤቴን አቃጠለ። ለካ ምርጫ ግበር ደህና ነበረ።
ባቡሬ ባቡሬ ዘንገባ ድሬ ሩምታታ አታታታ አታታ አታታታ አርጎ መጣ መጣ።
የዓለምን ሕዝብ ቁርጥርጥ አርጋችሁ ቁርጥርጥ የዓለምን ሕዝብ ብትንትን አርጋችሁ።
One love, one love። ከዛ በላይ ምን እንላለን? ጋሽ ስለሺ እንዴት ነበረ? ትክክል ነበር?
ሳትናው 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 ባቡሬ መጣ ገሰገሰ ገባ ክፉል ውሃ። ሳትናው ባቡሬ መጣ ገሰገሰ ገባ ክፉል ውሃ። ወይ አገጣጣሚ ንህልና ውሃ፣ ወይ አገጣጣሚ ንህልና ውሃ። በየመንገዱ ዳር በየመንገዱ ዳር ሰዓት እየጣለ የድሃ ጎጆዬን ቤትን አቃጠለ ለካለችው ግመል እውነቷን ነበረ። ሳትናው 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 ባቡሬ መጣ ገሰገሰኝ እንደዚህ እያለ ድምጾቹ እየተቀያየሩ የሚሄዱ።
አዎ ይሻላል አይደል?
የእናንተ አሁን እሺ ይህንን ሰምታችኋል። የእናንተ በምንድን ነው? በድምፃዊነቱ ነው? በአስቀያሚው ነው? በምንድን ነው?
ባስቀያሚ።
እ?
ባስቀያሚው።
በአስቀያሚው ነው። ከተቻለ በአማረው አለዛ ባስቀየመው። በእውነቱ በጣም አስቀያሚ ነው።
እናመሰግናለን።
በጣም ነው።
እናመሰግናለን። አሪፍ ነው። ችግር የለም፣ ምንም አይደለም።
ምን ይሻላል ታዲያ? ቀይ ካርድ ወይስ ቀይ ትቀቡ እናንተ ራሱ?
ከዚህ የበለጠ አስቀያሚ ካልሆናችሁ በአስቀያሚ ልታልፏችሁ ነው።
አንዳንድ ቦታ
ምክንያቱም በጣም አስቀያሚ የሆኑ የድምፅ አወጣጦች አሉ አይደል?
በ natural አስቀያሚ።
በ natural።
በ natural አስቀያሚ።
በራሳቸው የራሳቸው እያስመሰላችሁ ሳይሆን የራሳቸው።
የራሳቸው።
Let's get together.